በደቡብ ሱዳን ከ2 ሚሊዮን በላይ ህጻናት ለከፍተኛ የምግብ እጥረት ተጋልጠዋል ተባለ። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት የምታደምጡበት ትኩስና ሚዛናዊ መረጃዎችን ይዘናል። ርዕሶችን እንንገራችሁ። ኢትዮጵያ የ Organization of Islamic Cooperation ወይም የእስላም ሀገራት ትብብር ድርጅት አባል ለመሆን ከድርጅቱ ጋር ንግግር መጀመሯን ዋዜማ ዘግባለች። መስከረም አበራ የ1 ዓመት ከ4 ወር እስራት ተፈረደባት። በሌላ መረጃ የሶማሊያ ካቢኔ ጁባላንድ ራስ ገዝ ትላንትና ያካሄደችውን ፕሬዝዳንታዊ ምርጫ ሙሉ በሙሉ ውድቅ አድርገዋል። ሩሲያ ከዩክሬን ጋር የገጠመችው ጦርነት ከተጀመረ ወዲህ ፈጣን የተባለ ግስጋሴ እያደረገች ዩክሬን ግዛቶችን እየተቆጣጠረች መሆኑን የዘርፉ ተንታኞች ተናገሩ። ለዚህ ቤት አዲስ ከሆናችሁ በምቾት subscribe እያደረጋችሁ፣ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁን እንድታጋሩን በአክብሮት ጠየቅን። ነቢያት ሙላት ነኝ። መረጃዎችን እነሆ በዝርዝር። ባለፈው ዓመት ከኢትዮጵያ ንግድ ባንክ የአፍሪካ ህብረት ቅርንጫፍ በተጭበረበረ ሰነድ ከ6 ሚሊዮን ዶላር በላይ ሊያወጡ ሲሉ የተያዙት ቀሲስ በላይ መኮንን ትላንት በፌዴራሉ ከፍተኛ ፍርድ ቤት ምስክሮችን ማሰማት እንደጀመሩ ዶይቼ ቬለ ዘግቧል። ከተከሳሹ አምስት ምስክሮች መካከል ትላንት ቃላቸውን የሰጡት ሁለቱ ተከሳሹ አዘጋጁት ስለተባለው ሐሰተኛ ሰነድ የሚያውቁት ነገር እንደሌለ መመስከራቸውን ዘገባው አመላክቷል። ተከሳሹም ድርጊቱን እንዳልፈጸሙ ገልጠው ቃላቸውን ሰጥተዋል ተብሏል። ኢትዮጵያ የ Organization of Islamic Cooperation ወይም እስላማዊ ሀገር ትብብር ድርጅት አባል ለመሆን ከድርጅቱ ጋር ንግግር መጀመሯን ዋዜማ ሰምታለች። ተቀማጭነቱ ጅዳ የሆነው የ58 አባል ሀገራትን ያቀፈው ድርጅቱ በዓለም ከተባበሩት መንግስታት ድርጅት ቀጥሎ በአባል ብዛት ትልቁ የበይነ መንግስታት ማህበር ነው። ኢትዮጵያ የድርጅቱ አባል ለመሆን ንግግር የጀመረችው ከድርጅቱ በቀረበላት ግብዣ መሰረት እንደሆነም ታውቋል። ኢትዮጵያ የድርጅቱ አባል ለመሆን የቱርክን፣ ፓኪስታንንና የተባበሩት አረብ ኤምሬቶችን ድጋፍ አግኝታለች። መስከረም አበራ የ1 ዓመት ከ4 ወር እስራት ተፈረደባት። የቅጣት ውሳኔው በፍርድ ቤት ሲገለጽ መስከረም አበራ ችሎት አለመገኘቷን ጠበቃዋ አቶ ሄኖክ አክሊሉ ተናግረዋል። በመስከረም አበራ ላይ የቅጣት ውሳኔን ያስተላለፈው የፌዴራል ከፍተኛ ፍርድ ቤት አንደኛ ልዩ ከባድ ወንጀል ችሎት ነው። ፍርድ ቤቱ መስከረምን ጥፋተኛ ያላት በኮምፒውተር ተጠቅማ በህብረተሰብ መካከል አመፅ፣ ሁከትና ግጭት ለማስነሳት ሞክራለች በሚል ክስ ነው። መስከረም ጥፋተኛ የተባለችው በባለቤትነት በምታስተዳድረው ኢትዮ ንቃት የዩቲዩብ ገጽ ላይ በተላለፉት ሁለት ፕሮግራሞች ምክንያት ነው። ከተደጋጋሚ ተለዋጭ ቀጠሮዎች በኋላ ትናንት ሰኞ ህዳር 16 2017 ዓ.ም የዋለው ችሎት የቅጣት ውሳኔውን ማስተላለፉን ጠበቃ ሄኖክ ገልጸዋል። ጠበቃ ሄኖክ አክለውም ይህ ውሳኔ የተላለፈው መስከረም አበራ ቅሬታ አለኝ ብላ ችሎት ባልቀረበችበት ሁኔታ ነው ብለዋል። አቶ ሄኖክ ከዚህ ቀደም ያቀረብኳቸው መከላከያ ምስክሮቹ በአግባቡ ያልታዩልኝ ስለሆነ ከዚህ ችሎት ፍትህ አልጠብቅም፣ እናንተም ተገቢ ነው የምትሉትን ቅጣት ወስኑ፣ ከዚህ በኋላ በችሎት አልገኝም ብላ ገልጻለች። ይህንንም ለፍርድ ቤቱ በጽሁፍ አሳውቃለች ሲሉ የደንበኛቸውን ቅሬታ አስረድተዋል። የሶማሊያ ካቢኔ ጁባላንድ ራስ ገዝ ትላንትና ያካሄደችው ፕሬዝዳንታዊ ምርጫ ሙሉ በሙሉ ውድቅ አድርጓል። አህመድ ማዶቤ የግዛቲቷ ፕሬዝዳንት ሆነው ለሶስተኛ ጊዜ የተመረጡበት ምርጫ የሀገሪቱ ህገ መንግስትና የምርጫ ህግ ይጥሳል በማለት ከሷል። ማዶቤ ህገ መንግስቱን ጥሰዋል በማለት አቃቤ ህግ ክስ እንዲመሰረትባቸው ካቢኔው ትዕዛዝ የሰጠ ሲሆን ውጥረቱም ወደ ግጭት ሊያመራ ይችላል ተብሎ ተሰግቷል። ሩሲያ ከዩክሬን ጋር የገጠመችው ጦርነት ከተጀመረ ወዲህ ፈጣን የተባለውን ግስጋሴ እያደረገች ዩክሬን ግዛቶችን እየተቆጣጠረች መሆኑን የዘርፉ ተንታኞች ተናገሩ። የሩሲያ ጦር ጦርነቱ በፈረንጆቹ 2022 ከጀመረ ወዲህ ከሰሞኑ ሰፊ የዩክሬን መሬትን ተቆጣጥሯል የተባለ ሲሆን በተለይም በአንድ ወር ጊዜ ውስጥ ብቻ ከ750 ካሬ ኪሎ ሜትር በላይ መሬት የያዘ ሆኗል። ሩሲያ በፍጥነት በርካታ የዩክሬን ግዛቶችን መቆጣጠሯና አሜሪካ ዩክሬን ሚሳኤሎቿን ተጠቅማ ሞስኮን እንደመምታት መፍቀዷን ተከትሎ ጦርነቱ ወደ ከፋ ደረጃ እየተሸጋገረ መምጣቱንም አንዳንድ የሩሲያና የአሜሪካ ባለስልጣናት ተናግረዋል። ሩሲያ የዩክሬን ግዛቶችን በፍጥነት በመቆጣጠር አዲስ የወርሃዊና የሳምንታዊ ክብረ ወሰኖችን እያስመዘገበች ነው ብሏል። ገለልተኛ የሆነው የሩሲያ የዜና ቡድን ኤጀንትስታቮ ባወጣው ሪፖርት የሩሲያ ጦር ባሳለፍነው ሳምንት ብቻ 235 ካሬ ኪሎ ሜትር የዩክሬንን መሬት ተቆጣጥሯል ያለው ቡድኑ ይህም የፈረንጆቹ 2024 አዲስ ክብረ ወሰን ነው ብሏል። ሩሲያ እየተገባደደ ባለው የፈረንጆቹ ህዳር ወር ብቻ 600 ካሬ ኪሎ ሜትር የዩክሬንን መሬት መቆጣጠሯን ቡድኑ ዲፕ ስቴት የተባለውንና ለዩክሬን ጦር ቅርበት ያለውን ተቋም ዋቢ በማድረግ መረጃ አጋርቷል።
ሩሲያ ፈጣን ግስጋሴን ማድረግ የጀመረችው ባለፈው ሐምሌ ወር በምስራቅ ዩክሬን በምትገኘው ኩርስክ ክልል ሲሆን፣ ከዚያን ጊዜ ጀምሮ የሩሲያ ጦር ወደፊት እያደገ ያለው ግስጋሴ ፍጥነቱ እየጨመረ መምጣቱም ታውቋል። አሁን ላይ የሩሲያ ጦር ስትራቴጂክ ከተማ ወደ ሆነችው ክራኮቭ እየተቃረበ ነው የተባለ ሲሆን፣ ከተማዋ በዶኔስክ ክልል ለምትገኘው ፖክሮቭስክ የሎጂስቲክ ማዕከል መሆኗም ይነገራል። በዋሽንግተን የሚገኘው የጦርነት ጥናት ተቋም ተንታኞች በሪፖርታቸው የሩሲያ ኃይሎች በቅርቡ እያደረጉት ያለው ግስጋሴ በፈረንጆቹ 2023 ከነበረው በእጅጉ የሚበልጥ ነው ብለዋል። ሩሲያ ምዕራባውያን ምንም ይበል ምን በዩክሬን የያዝኩትን ግብ ከማሳካት የሚያስቆመኝ የለም ብላለች። የዩክሬን ፕሬዝደንት በበኩላቸው የሩሲያ ጦር የዩክሬንን ግዛት ሙሉ በሙሉ ለቆ መውጣት እስካልቻለ ድረስ ሰላም መስፈን አይችልም ሲሉ ተናግረዋል። የሩሲያ ዩክሬን ጦርነት ከተጀመረ ወዲህ ያሳለፍነው ሳምንት የነበረው ክስተት ግጭቱ ወደ ከፍተኛ ሁኔታ መሻገሩ የታየበት ነበር። ጦርነቱ እንደ አዲስ ያገረሸው የአሜሪካ ፕሬዝዳንት ጆ ባይደን ዩክሬን የአሜሪካ የረጅም ርቀት ሚሳኤሎችን ተጠቅማ የሩሲያን ግዛት ውስጥ ጥቃት እንደምትፈጽም መፍቀዳቸውን ተከትሎ ነው። ሞስኮ ዩክሬንን በአዲስ የመካከለኛ ርቀት ባላስቲክ መሳሪያ ስትመታ የዓለም አቀፉን ማህበረሰብ አስደንግጦ ተጨማሪ ስጋትን ከፍ በማድረግ የሩሲያ ዩክሬን የሚሳኤል ፍጥጫውን ትንሽ ረገብ አድርጎታል። በሌላ መረጃ በደቡብ ሱዳን ከ2 ሚሊዮን በላይ ህጻናት በከፍተኛ የምግብ እጥረት ውስጥ ናቸው ተባለ። በደቡብ ሱዳን 2 ሚሊዮን የሚደርሱ ህጻናትና 1 ሚሊዮን ነፍሰ ጡርና የሚያጠቡ እናቶች ለከፍተኛ የምግብ እጥረት እየተጋለጡ መሆኑን ገልጾ ዓለም አቀፉ ማህበረሰብ አስጠንቅቋል። ደካማ የንጹህ የመጠጥ ውሃ አቅርቦት፣ የንጽህና አጠባበቅና የበሽታ መስፋፋት ቀውሱን ማባባሱም ተገልጿል። ሞቱ የታወጀው ህንዳዊ ወጣት በ11ኛው ሰዓት ወደ ህይወት መመለሱ አነጋጋሪ ሆኗል። ሐኪሞች አስፈላጊውን የአስከሬን ምርመራ አድርገናል ብለው መሞቱን ያረጋገጡት የ25 ዓመቱ ኖሂታሽ ኩማር የተባለ ህንዳዊ ወጣት አስከሬኑ ከመቃጠሉ ጥቂት ደቂቃዎች በፊት ከሸለብታው ነቅቷል። የመናገርና የመስማት የጤና እክል ያለበት ኩማር ባሳለፍነው ሐሙስ የህመሙ ሁኔታ በድንገት በመክፋቱ ወደ ሆስፒታል ይወሰዳል። የህንድ መገናኛ ብዙሃን እንደዘገቡት በሚጥል በሽታ የሚሰቃየው ወጣት ወደ ሆስፒታል በደረሰበት ወቅት ሰውነቱ እየተንቀጠቀጠ ነበር ብለዋል። እንደ መገናኛ ብዙሃኑ ዘገባ ከሆነ ታዲያ የኩማር ሰውነት መንቀጥቀጡን ሲያቆም ሐኪሞቹ ተገቢውን ምንም አይነት የአስከሬን ምርመራ ሳያደርጉለት በፍጥነት መሞቱን የሚገልጽ ሪፖርት አዘጋጅተውለታል። ቀጥሎም አስከሬኑ በህንድ ባህል መሰረት ወደ አስከሬን መቃጠያ ስፍራ ይዘዋወራል። አስገራሚው ነገር የተፈጠረው እዚህ ላይ ነው ተብሏል። እሳቱ ከመቃጠሉ በፊት በቦታው የተገኙት ሰዎች ከወጣቱ አካል ላይ ያልተጠበቀ እንቅስቃሴ ሲመለከቱ ወደ አስከሬኑ ተጠግተው የተጠቀለለበትን ጨርቅ ሲከፍቱት እስትንፋሱ እንዳለው ማረጋገጣቸውን ተከትሎ ወዲያው ወደ ሆስፒታል ሲወስዱት በማግስቱ ህይወቱ አልፏል። አጋጣሚውን ተከትሎ የሆስፒታሉ ባለስልጣናት ሶስት ሐኪሞችን ከስራ አግደዋል። በተጨማሪም ፖሊስ በከፈተው ምርመራ አስከፊ ሁኔታን ሊያስከትል የነበረውን ቸልተኝነት እያጣራ እንደሚገኝ አስታውቋል። ታይምስ ኦፍ ኢንዲያን እና ሌሎች የህንድ ሚዲያዎች ጉዳዩን ሰፊ ሽፋን ሰጥተው እየዘገቡት ይገኛሉ። ሚዲያዎቹ አጋጣሚው በሆስፒታሎች ውስጥ ያለውን የሕክምና ቸልተኝነትና አደገኝነት አመልካች ነው በሚል ቁጥጥርን ማጠናከርና ወደዚህ አይነት ክስተቶች እንዳይደገሙ አስፈላጊውን የሕክምና ሂደቶች መከተል እንደሚገባ ጠይቀዋል። መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ምቹ ጊዜ ይሁንላችሁ። ሰላም።